በፕሬዝዳንት ጆ ባይደን እምነት አሜሪካ አደገኛ መስቀለኛ መንገድ ላይ ነች። ተጠያቂነቱን ደግሞ አንድ ሌላ አሜሪካዊ መዳፍ ላይ አኑረዋል።
There's no question that the Republican Party today is dominated, driven.
ዛሬ ሪፐብሊካን ፓርቲውን ዶናልድ ትራምፕና ማጋ ሪፐብሊካኖች እንደሚቆጣጠሩት፣ እንደሚነዱትና እንደሚያስፈራሩት ምንም ጥያቄ የለውም። ይሄ ደግሞ ለዚች ሀገር አደገኛ ነው።
ፕሬዝዳንቱ ትላንትና ባደረጉት ለ25 ደቂቃዎች በቆየ ንግግራቸው ውስጥ አንድ ቃል ከ25 ጊዜ ባላነሰ ድግግሞሽ አንስተዋል። ዴሞክራሲ። ፕሬዝዳንቱ ቃሉን ከትራምፕ ጎን የቆሙ ሪፐብሊካን ተቀናቃኞቻቸውን መደብደቢያ ቆመጥ አድርገው ተጠቅመውበታል ይላል የባልደረባዬ የአኒታ ፓውል ዘገባ። እነዚያ ሪፐብሊካን ያለፈው የዛሬ 2 ዓመት የተደረገው ምርጫ ተሰርቋል የሚለውን የትራምፕን የሐሰት ክስ የሚያስተጋቡ ናቸው። እነዚያ የትራምፕ ደጋፊዎች ቁልፍ ናቸው በሚባሉ ግዛቶች ውስጥ ሰው ድምፅ ለመስጠት እንዳይወጣ የሚገፋፉ ናቸው። በፕሬዝዳንቱ አባባል ደግሞ ታህሳስ 28 2013 ዓ.ም በተወካዮች ምክር ቤቱ ላይ የተፈጸመውን ሁከትና አመፅ የገፋፉ፣ ያበረታቱ ናቸው። ባይደን ይህንኑ ቃል ብሩህ ላሉት መጪው ዘመን መግለጫነትም ተጠቅመውበታል። ያንን ዘመን የሚመራው ደግሞ የራሳቸው ዴሞክራቲክ ፓርቲ ነው። ለዚህ ደግሞ እማኙና ማስረገጫው በቅርቡ ያጸደቋቸው ሕግጋት የስኬት ታሪክ ነው። ፕሬዝዳንት ጆ ባይደን።
We can choose a better path forward to the future.
ለወደፊት ጉዞአችን የተሻለውን ጎዳና መምረጥ እንችላለን። ያም ህልማችንንና ተስፋችንን ለመገንባት ድል የሚሰጠን ጎዳና ነው። እናም በዚህ ጎዳና ላይ ወደፊት በመራመድ ላይ እንገኛለን።
ከፕሬዝዳንቱ ቀደም ብለው የተናገሩት የተወካዮች ምክር ቤቱ ህዳጣን ሪፐብሊካን እንደራሴዎች መሪ ኬቨን ማካርቲ ባይደንን በከፋፋይነት ከሰዋቸዋል።
When the president speaks tonight at Independence Hall,
ፕሬዚዳንቱ ዛሬ ነጻነት አዳራሽ ውስጥ ሲናገሩ ከአንደበታቸው ቀድመው ሊወጡ የሚገባቸው የመጀመሪያ መስመሮች በአስሮች ሚሊዮኖች የሚቆጠሩ አሜሪካውያንን ፋሽስቶች ሲሉ ስለመዝለፋቸው ይቅርታ መጠየቅ መሆን ይኖርባቸዋል።
ባይደን በዚህ ሳምንት ውስጥ ለሁለተኛ ጊዜ ወደ ፔንስልቬንያ መሄዳቸው ነው። ፔንስልቬንያ በመሰረቱ ዩናይትድ ስቴትስን ከመሰረቱት 13 የመጀመሪያ ግዛቶች አማካይ ላይ የምትገኝና የነጻነት አዋጅን ጨምሮ እጅግ የበዛ የሀገሪቱ ቁልፍ ሰነዶች የተፈረሙባት በመሆኑ the Keystone State እየተባለች ትጠራለች። እምብርት፣ ውል፣ ቁጨት እንደማለት ለድፍን ዩናይትድ ስቴትስ። የፊታችን ጥቅምት 28 2015 ዓ.ም በሚካሄደው የአማካኝ ዘመን እየተባለ በሚጠራው ቁልፍ ምርጫም ላይ የዴሞክራቶቹና የትረምፕ ሪፐብሊካን የጋለች የፍልሚያ መድረክ ናት። የዋይት ሀውስ የፕሬስ ኃላፊ ሚኒስትር ኬሪን ዣን ፒየር ከፕሬዝዳንቱ ቀደም ብለው መግለጫ ሲሰጡ የትላንትናው ንግግራቸው ከመደበኛው በላይ መሆኑን ተናግረው ነበር።
በዓለም ዙሪያ በአምባገነንነትና በዲሞክራሲ መካከል የሚካሄደውን መሰረታዊ ትግል፣ ሀገራችን ወደፊት ትራመድ ዘንድ ዲሞክራሲ ወሳኝ መሆኑን የሚያሳስብ ንግግር ነው።
የፕሬዝዳንቱ የትላንትናው ንግግር መሰረተ ሀሳቦች ከሰሞኑ የህግጋት ድሎቻቸውና ቅድሚያዎቻቸው ጋር የማይደራረቡ ስለመሆንና አለመሆናቸው ጥያቄ የሚያነሱ ተንታኞች አሉ። ዊሊያም ሀውል በ University of Chicago የፖለቲካ ፕሮፌሰር ናቸው።
ዴሞክራቶች ይጠቅሙናል ብሎ የሚያዩቸውን ጉዳዮች ማየት ጀምረዋል። አንደኛው የመሳሪያ ጉዳይ ሲሆን፣ ሌላው ደግሞ የዴሞክራሲ ጉዳይ ነው። ታዲያ እሳቸው በሁለቱም ጉዳዮች በምክር ቤቱ በኩል ብዙም የሰሩት ነገር የለም። በንግግራቸው በብዛት ያተኮሩት ደግሞ በእነዚህ ጉዳዮች ላይ ነው። ትኩረታቸው ግን አሁን ፖሊሲዎች ማውጣት ላይ ሳይሆን የምክር ቤቱን አደረጃጀት ማስተካከል ላይ ያነጣጠረ ነው።
የፕሬዝዳንቱን ንግግሮች የሚያጠኑ የታሪክ ባለሙያዎች እንደሚሉት ደግሞ የምርጫው ጊዜ እየቀረበ በመጣ መጠን የባይደን አነጋገርና ቃና በግልጽ በሚስተዋል ሁኔታ እየተለወጠ ነው። ጀርሚ ሱሪ በቴክሳስ ኦስቲን የታሪክ ፕሮፌሰር ናቸው።
I believe the sharper rhetoric from the president and other Democrats is working.
ከፕሬዝደንቱና ከሌሎቹም ዴሞክራቶች የሚወጡ የሰሉ ንግግሮች እየሰሩ ነው ብዬ አምናለሁ። ብዙዎቹ ትራምፕን ያልመረጡ ነፃ ድምፅ ሰጪዎች፣ በተለይ ሴቶች፣ ቴክሳስና ካንሳስን በመሳሰሉ ወግ አጥባቂ ግዛቶች ውስጥ ሳይቀር በሪፐብሊካን አደናቃፊነት ተሰላችተዋል። ደግሞም የቀድሞው ፕሬዝደንት ሕግን የመርገጥ ዜናም አሰልችቷቸዋል። ትራምፕ ዜና ላይ ባሉ መጠን ለዴሞክራቶች መልካም ነው።
በትላንትናው የፊላዴልፊያ ንግግራቸው ላይ ፕሬዝዳንቱ ምረጡ የሚለው ቃል የጠሩት 8 ጊዜ ብቻ እንደሆነ ያስታወሰችው አኒታ ፓውል፣ እርሳቸው አሜሪካንን የሚያዩበት መንገድ ግን በአግባቡ ስለውበታል ብላለች።
We are the United States of America, the United
United States of America ነን። United States of America። እግዚአብሔር ሀገራችንን ይባርክ፣ ዲሞክራሲያችንን የሚጠብቁትንም ይባርክ፣ ሁላችሁንም ይባርክ። ዲሞክራሲ።
አሜሪካውያን ማንን እንደሚያነሱ ማንን እንደሚጥሉም ለማወቅ እንግዲህ ጊዜው ሩቅ አይደለም። የ2 ወር።